ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የቻናሎች ተከታታዮች፣ በዛሬው ትዕይንት የወፍ ጎጆ የተሰኘው የቤተሰብ ተከታታይ ድራማ ላይ ሶመርና ቱርካን ጀልባ ላይ ባህር ላይ መኖር የሚጀምሩበትንና ሚኔ ወደ ሶመር ጋር በመምጣት ለቱርካንና ለሶመር ወንድ ልጅ እንዳላትና እንዲሁም ልታገባ እንደሆነ የተናገረችበትን፣ ሩቻና ሚኔ የተስማሙበትንና በመጨረሻ ሚኔ ቀለበት ያደረገችበትን እንዲሁም ሌሎች አስደንጋጭና አጓጊ ትዕይንቶችን ይዤላችሁ ቀርቤያለሁ። ውድ ቤተሰቦች፣ ወደ ትዕይንቱ ከማለፌ በፊት ቪዲዮ like ማድረግ አትርሱ። ሀሳብ አስተያየት comment ስፍራው ላይ አስቀምጡልኝ። ወደ ትዕይንቱ ማለፍኩኝ። ውድ ተመልካቾች፣ በዛሬው ትዕይንት ይዤላችሁ የቀረብኩት የወፍ ጎጆን ይሆናል። እስከ ትዕይንቱ ፍጻሜ አብራችሁን ቆዩ። ሶመር አሁን ላይ ቱርካንን ማሳመን ይፈልጋል። ከእሷ ጋር አብሯት መሆን ይፈልጋል። ግን ቱርካን ልታምነው አልቻለችም። ምክንያቱም ደግሞ በእናቱ ምክንያት ብቻ እንደተጋቡ ነው የምታውቀው። እናም እሷን ወደ አንድ ጀልባ ስፍራ ይዟት ትሄድና እሷን ስለ እሱ እንደሚወዳትና እንደሚያፈቅራት ለማስረዳት ሙከራ ያደርጋል። ግን ቱርካን ልታምነው አልፈለገችም። እባክህ ሶመር ልቀቀኝ፣ በቃ እኔ አልፈልግም፣ አልችልም በማለት እየተናገረች ትገኛለች። አብራ መሆን እንደማትችል እንደማትፈልግ ነገረችው። ሩቻ እና ሚኔ አንድ ላይ ናቸው። እርስ በርሳቸውም እያወሩ ይገኛሉ። ሩቻ ሌላ ምንም አትፈልግም፣ የልጅ ልጇን ገና አሁን እንደምትፈልግ ለሚኔ ትነግራታለች። ሚኔ በጣም ግራ ገብቷታል። ሩቻ አንዴ አትፈልጋትም፣ አንዴ ትፈልጋታለች። ምን እንደተፈጠረ ማወቅ ትፈልጋለች። ግን ሩቻ በገንዘብ የምታምንና ማንንም ሰው መቆጣጠር የምትፈልግ ሰው ናት እና አሁን ሶመር ከቱርካን ጋር እንደተጣላና አሁን ምናልባት አንድ ላይ የሚሆኑበት እድል ሊኖር ይችላል። ግን ያን እንደማትፈቅድ ግን ለእሷ አስፈላጊ የሆነው ነገር በሙሉ እንደምታደርግላት ቃል ትገባላታለች። ሩቻ አሁን ከሚኔ ጋር መፎካከሯና መነጋገሯ ብር አድርጋለች። ለሚኔ አስፈላጊ የሆነውን ብር ሰጥታ ከህይወት ውስጥ ማስወጣት። በዚህም ሰዓት ላይ ሚኔም ብትሆን ልጁን አሳልፋ እንደምትሰጣትና እንዲሁም ከዚህ በኋላ ከሶመር ጋር እንደማትሆን ቃል ሲገባላትና እርስ በርሳቸው ይስማማሉ። ሚኔ ይህን እያደረገች ያለችው ከሩቻ የሚመጣውን ገንዘብ ስለምትፈልገው ነው። ምክንያቱም አሁን ላይ ሶመር አይፈልጋትም። ምክንያቱም የሚኔ የድሮ ፍቅረኛ መጥቶ አሁን እሱ ጋር ስለሆነች ነው። ሶመር ቱርካንን ማሳመን ሲከብደው በራፉን ይዘጋበታል። በመጨረሻ ግን ይከፍትላትና ለእሷ የሚጠጣ ይሰጣታል። እናም በመጨረሻ አብረው እንዲያሳልፉና ዛሬ አንድ ላይ ብቻ አብረው እንዳሉ ይነግራታል። በዚህም ሰዓት ላይ እቤት በጣም እንደሚደነግጡና እንደሚሰጉ ትነግሯለች። በዚህም ሰዓት ላይ አንቺ ከኔ ጋር መፋታት ካልፈለግሽ እኔ ከአንቺ ጋር መሆኔ ምን ችግር አለው? እናም ደግሞ አብሬሽ መሆን እፈልጋለሁ። አሁንም ባሌ ሚስቴ ነሽ ሲል ይነግራታል። እሷም በዚህ ሰዓት ላይ ግን ቤተሰብህ አትፈልገኝም፣ እናትህ አትፈልገኝም፣ አንተም ብትሆን እስከ ዛሬ እንደማትፈልገኝ የነገርከኝ ዛሬ የምትፈጠረው ማለት ጠይቀዋለች። ሶመር የተፈጠረውን ነገር ለመናገር እጅግ በጣም ፈርቷል። ዳሪያና ዶሮሽ በቻሉት አቅም ለእህታቸው ለመሸፈን ቤት ውስጥ እንዳለች ለነስሪን ለማሳመን እየሞከሩ ይገኛል። ቱርካን የት ናት? ተኝታለች። እማዬ በጣም ትንሽ እንትን ብሎ ስላለት ነው በማለት እሷን እናታቸውን ሸውደው ቱርካን እንዳትያዝ ለማድረግ ሙከራ ያደርጋሉ። በመጨረሻ ነስሪን ነቅታባቸዋለች። ምንድን የፈለጋችሁት ብለም ስጠይቃቸው በቃ እማዬ እኛ ያው ቱርካን ከሶመር ጋር ሄዳለች፣ እኛም መሄድ እንፈልጋለን በማለት ሲጠይቋት እናታቸው ነስሪን ትፈቅድላቸውና ልጆቹ እንዲወጡ ታደርጋለች። ሶመር እና እንዲሁም ቱርካን አንድ ላይ ያድራሉ። አብረው ጊዜ ያሳልፋሉ። በዚህም ሰዓት ላይ ባሩ አካባቢ ላይ መሆኗን የተመለከተችው ቱርካንም አሁን ቤት እንዴት ነው የምንሄደው? አባዬ ሳይነቃ መሄድ ይኖርብኛል፣ ሶመር እባክህን በማለት ትጠይቀውና እርስ በርሳቸው ተያይዘው እጅግ በጣም በፍጥነት ለመሄድ ሙከራ ያደርጋሉ። በመጨረሻ ሶመርና ቱርካንም ቤተሰቡን ይቀላቀላሉ። እናም አንድ ላይ ቁርስ መመገብ ይጀምራሉ። ነስሪን ሶመርን ትጠራውና ስለተፈጠረው ነገርና ስላለው ነገር አብሮ መሆን እንደሚፈልግና እንደማይፈልግ ትጠይቀዋለች። በዚህም ሰዓት ላይ ሶመር እጅግ በጣም ቆንጆ ልጅና በጣም ውብ ልጅ እንዲሁም ቅልብ ያለ ሴት ናት ያለች እና እኔ ከእሷ ጋር መሆን እፈልጋለሁ። እቤት ባለው ነገር ምናልባት አለመመቻቸት ተፈጥሮ ሊሆን ይችላል፣ ግን አሁን እንደሆነ ወዳታለሁ በማለት ሶመር ለነስሪን ይነግራታል። በዚህም ሰዓት ላይ እጅግ በጣም ደስ ይላታል። ሶመር በመጨረሻም ቤተሰቡን አሳምኖ ቱርካንን ከቤት መልሶ ለመሄድ ይወስናል። ግን አሁን ይዟት የሚሄደው ትልቁ ቤት ውስጥ አለም ሌላ ቦታ ሳይሆን ባህር ዳርቻው ላይ የሚኖረው ጀልባው ላይ ነበር። አብረው ጊዜ ማሳለፍና የፍቅር ጊዜን እንዲያሳልፉ ከዛ በመቀጠል ከዛ ሲወጡ ደግሞ አዲስ ቤት ውስጥ እንዲገቡ ሳዲቅ ይህንን ይፈቅድለታል። ሶመር ጋርም እርስ በርስ ሰላም ይባባላሉ፣ ይተቃቅፋሉ። ቱርካንም ቤተሰቦቿን በመሰናበት በሉ በቃ በማለት ወደዛ ወደ ጀልባው ላይ አብረው ያመራሉ። አንድ ላይ ይሄዳሉ። ሶመርና እንዲሁም ቱርካን አሁን የፍቅር ጊዜ ማሳለፍ ጀመሩ። በሚገርም ሁኔታ ሶመር አሁን ላይ ከቱርካን ፍቅር ይዞታል። የሶመር አባት ኦዛን ወደ ጀልባው ላይ ይመጣና ከቱርካን ጋር ማውራት ጀምራል። እናም አሁን ስላሉበት ነገርና ስለ ሁሉም ነገር ቱርካን ትነግረዋለች። አሁን ሶመርን ማገዝ ነበር አቶ ኦዛን የሚፈልገው። እናም ይህ ነገር አስደስቶታል። እናም እየተፈጠረ ያለውን ነገር ኦዛን ለመሄድ ወደ ሩቻ ሂዶ ያለውን ነገርና ባህር ዳርቻው ጋር አንድ ላይ እየኖሩ እንደሆነ የፍቅር ጊዜም እያሳለፉ እንደሆነም ይነግራታል። ሩቻ ምንም ቢሆን አንድ ያሰበችው ፕላን አለ። ያ እስከሚሰምር ጸጥ ብላ ኦዛንን በል እሺ ይሁን በማለት ትነግረዋለች። ቱርካን እጅግ በጣም ደንግጣለች። ባህር ዳርቻው ላይ ማንም ሰው የለም። ጀልባ ውስጥም ማንም ሰው የለም። እስካሁን ሶመር አልመጣም እና ምናልባት የመጣ ሰው አለ ብላ አሳ መያዣ የሆነውን ወጥመድ በመያዝ ምናልባት የሆነ ሰው አለ ብላ በጣም ተጨንቃ እየፈለገች በሚገኝበት ሰዓት ላይ ሶመር ከኋላ ይመጣና ያስፈራራታል። ኦ ቱርካን ተረጋጊ ሲላት አንተ ነህ በማለት ታቅፈውና ወዲያው አስደነገጥከኝ፣ እስካሁን ደግሞ የት ነበርክ ብላ ጠይቋለች። እሱም አላውቅም ዞር ዞር እያልኩ ነበር፣ አይዞሽ በቃ አብሽሪ በማለት እሷ ጋር በመሆን አብረው ጊዜያቸውን ያሳልፋሉ፣ አብረው ይተኛሉ። ሁለቱም እየተመገቡ ባሉበት ሰዓት ላይ ሚኔ ወደዛ ቦታ ትመጣለች። ሚኔም ወደዛ ቦታ ከመጣች በኋላ እንኳን ደህና መጣሽ፣ እንዴት ነሽ በማለት ቱርካን ሰላምታ ታቀርበላታለች። እስካሁን ቱርካን ስለ ሚኔ አታውቅም። ሶመርም ጸጥ ብሎ ይመለከታታል። ሚኔ እንዴት ነሽ በማለት ሰላምታውን ብቻ አቅርበው ዝም ይላል። በጣም አሪፍ ቦታና ምርጥ ቦታ እየኖራችሁ ነው። እዚህ መኖራችሁን አረጋችሁት ነው። ሶመር አልነገርከኝም፣ ብትነግረኝ አሪፍ ነበር። እየመጣሁ ሰላም ናችሁ ነው። በቃ አሁን ለምን አትመገቢም? አይ እንደዛ አይደለም የመጣሁበት ምክንያት ሶመር ቶሎ ንገሪኝና ሂጂ እባክሽ፣ የፍቅር ጊዜ እያሳለፍ ነው በማለት ቶሎ እንድታፈጥነው የመጣችበት ምክንያት ይጠይቃታል። እዚህም ሰዓት ላይ ሶመር ተመልከት፣ የስራ ውላችን ነበር እና ስራውን ላቋርጠው ፈልጊያለሁ። ከዚህ በኋላ አብረን መስራት አንችልም፣ ምክንያቱም አንተ ስራ ላይ የመጣ አይደለም ምናምን ሌላ ተቀናቃኝ አግኝቻለሁ በማለት ትነግረዋለች። እናም ሌላ አስደንጋጭ ነገር ትነግረዋለች። የአስደንጋጭ ነገር ምን ይሆን? እስከ ትዕይንቱ ፍጻሜ አብራችሁን ቆዩ። ሚኔ እንዳረገዘች ትናገራለች። እናም ያረገዘችው ልጅ ወንድ እንደሆነ እዛው ተነግራችኋለች። እና በቅርቡ ቀለበት እንደምታደርግ ሚኔ ለሶመር ነግራው ካለችበት ቦታ ትሄዳለች። በዚህ ሰዓት ላይ ሶመር በጣም ይናደዳል። ቱርካን የተፈጠረው ነገር ምን የሚሆን ምን ለሚኔ ትልቅ ፍቅር አላት። ምክንያቱም ስለ ሚኔ ምንም ነገር ስለማታውቅ አሪፍ ነዋ በማለት እርስ በርሳቸው አሁን ቁርሳቸው መብላት ይጀምራሉ። እናም ይህን ከተናገረች በኋላ ሚኔ መልሳ ወደ ፍቅረኛዋ ወደሆነ ሰው ጋር ትሄዳለች። እናም እርስ በርሳቸው ተገናኝተው በመኪና ይሄዳሉ። ሶመር እየተፈጠረ ያለው ነገር ለእሱ የሚመጥን አይደለም። ምን ያደርግ ይሆን? አሁን ሁሉም ነገር ጥሩ የሆነ ይመስላል። ቱርካንም ብትሆን ከሶመር ጋር የፍቅር ጊዜዋን እያሳለፈች ትገኛለች። እናም እርስ በርስ እየተንከባከባት ነው። ሳዲቅም አሁን ላይ ደህና ነው። ሩቻም የምትፈልገው ነገር በሙሉ ቢኖር ሶመር እሷ የምትፈልገውን ሴት እንዲያገባ ነው። እናም አብሮ እንዲሆን ነው። አሁን እንደዛ እያደረገች ነው። እናም እንደዛም ቢሆን ግን ልጁን ትፈልገዋለች። ሚኔ ያላትን ልጅ እሷ ጋር እንዲመጣና የሚኔ ልጅ እንዲመጣ ትፈልጋለች። ምንም እንኳን ሚኔን ባትፈልጋትም። በሌላ በኩል ደግሞ ሚኔ አሁን ቀለበት የተደረገላት ይገኛል። አዎ እደግመዋለሁ፣ ቀለበት ታደርጋለች። ቀለበት ታድርግ እንጂ ለሶመር ትልቅ ትልቅ የሆነ ፍቅር አላት። እጆቿንም እየሳመው ከዚህ በኋላ እኔ ነሽ በማለት የድሮ ፍቅረኛዋ የነበረው አሁን ላይ ባሏ ለመሆን ይሰናዳል። ሚኔ ቀለበት አደረገች። ሶመር ቱርካንን በሚችለው አቅም ለማስደሰት እየሞከረ ነው። እናም እየተንከባከበ ነው። ለምን ይሆን? ትልቅ አንድ ሚስጥር አለ። ይህ ሚስጥር በቀጣይ ትዕይንት ይዤላችሁ መጣ ይሆናል። ሶመር በመምጣት ለእናትየዋም እንዲሁም ደግሞ ለቱርካንም አበባ በመስጠት ከቱርካን ጋር ወጣ ማለት እንደሚፈልግ በመናገር አንድ ላይ ለመሆን ጊዜ ያሳልፋሉ። ውድ ተመልካቾች እየተፈጠረ ያለው ነገር ምንድን ነው? ሚኔ አብራ አሁን ቀለበት ካደረገችው ሰው ጋር ትዛለቅ ይሆን? እውነታውስ መቼ ይጋለጣል? የሚሉትን እና ሌሎች አጓጊና አስደንጋጭ ትዕይንቶችን በቀጣይ ትዕይንቶች ይዤላችሁ የምቀርብ ይሆናል። እስከዚህ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ።